ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። አሁን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በዛሬው የዜና እወጃችን በኢትዮጵያ አነጋጋሪው የትምህርት ጉዳይ ምን ላይ እንደደረሰ የሚያሳይ፣ እንደዚሁም የአቶ ጀዋር መሐመድን የፍርድ ቤት ውሎ የሚመለከት ዜና እና ስለ ደቡብ ክልልም ወቅታዊ ሁኔታ በጥቂቱ እንመለከታለን። እስከ ፍጻሜው አብራችሁን ሆኑ። በኢትዮጵያ አነጋጋሪው የትምህርት ጉዳይ ምን ላይ እንደደረሰ ያለውን የዜና ጥንቅር አስቀድመን እንመለከታለን። በዚህ ጉዳይ ላይ የከፍተኛ ትምህርት ተቋማትን በተመለከተ መግለጫ ተሰጥቷል። የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያም በጉዳዩ ላይ ጋዜጣዊ መግለጫ ሰጥተዋል። መግለጫው በትምህርት ስልጠና ማህበረሰቡ እየተነሱ ላሉ ጥያቄዎች ግንዛቤ ለመፍጠር ያለመ ነው ተብሏል። በዚህ መሰረትም ወደፊት በሀገራችን የሚኖረውን የቫይረሱን ስርጭት መጠን ባገናዘበ መልኩ ከሚመለከተው አካል በሚሰጠን መረጃ መሰረት ነባር ተማሪዎችን ከተለመደው አካሄድ በተለየ ሁኔታ ለማስተናገድ የቅድመ ዝግጅት ምዕራፍ ስራ ተጀምሯል ብለዋል ሚኒስትሯ። ተግባራዊነቱንም በተመለከተ በሁለት ዙር ተከፍለው ወደ ተቋማቱ እንዲገቡ በማድረግ የገጽ ለገጽ ትምህርት ወስደው እንዲያጠናቅቁ የሚደረግ ይሆናል ተብሏል። ተማሪዎች ወደ ዩኒቨርሲቲዎች ሲመለሱም በቤተ መጻሕፍት፣ በመማሪያ፣ መመገቢያና ማደሪያ ክፍሎች የሚኖራቸው ቁጥርም የተመጠነ ይሆናል ብለዋል። በዚሁ መሰረትም በመጀመሪያው ዙር ተመራቂ ተማሪዎችና ተመራቂ ያልሆኑ አራተኛ ዓመትና ከዚያ በላይ ያሉ የዩኒቨርሲቲ ተማሪዎች እንዲሁም የቴክኒክና ሙያ ትምህርትና ስልጠና ዘርፉ ደረጃ 3፣ 4 እና 5 ሰልጣኞች የሚገቡ ይሆናል። በሁለተኛው ዙርም የአንደኛ ዓመት፣ ሁለተኛ ዓመትና ተመራቂ ያልሆኑ የሶስተኛ ዓመት የዩኒቨርሲቲ ተማሪዎች እንዲሁም የቴክኒክና ሙያ ትምህርትና ስልጠና ዘርፉ ደረጃ 1 እና 2 ሰልጣኞች በሁለተኛው መርሃ ግብር ወደ የተቋሞቻቸው ገብተው በቀጣይ የቫይረሱን የስርጭት መጠን ባገናዘበ መልኩ በሚገለጹ ቀናት ቀሪውን ትምህርት እንዲያጠናቅቁ ይደረጋል። የ2013 አዲስ ገቢ ተማሪዎችና የነባር ተማሪዎች ቀጣይ ዓመት ትምህርቶች የማካካሻ ፕሮግራሞች ከተካሄዱ በኋላ በቀጣይ ይገለጻል ተብሏል። ተማሪዎች ወደ ትምህርት የሚመለሱበት ዕለት ተወስኖ እስከሚገለጽ ድረስ ከኮሮና ቫይረስ ራሳቸውን በመከላከል ባሉበት ሆነው ንባባቸውን እንዲቀጥሉና በቂ ዝግጅት እንዲያደርጉ ብሎም በአካባቢያቸው ያሉ ወገኖችን እንዲያስተምሩ ጥሪ አቅርበዋል። በኮቪድ-19 የተነሳ የተቋረጠው አገር አቀፍ ትምህርት በኦንላይን የሚቀጥል መሆኑና ከጤና ሚኒስቴር የሚሰጡ መረጃዎችን ታሳቢ በማድረግ ሌሎች መንገዶችንም በቀጣይ የሚታዩ እንደሚሆን ማስታወቁን ከሳይንስና ከፍተኛ ትምህርት ሚኒስቴር የተገኘው መረጃ ያመላክታል። ተማሪዎችና መምህራን ባሉበት ሆነው ከፍተኛ ጥንቃቄ ሊያደርጉ ሌሎችንም እንዲያስተምሩም ይገባል ተብሏል። የከፍተኛ ትምህርትና ስልጠና ተቋማት የለይቶ ማቆያና ምርመራ ማዕከላት በመሆን በማገልገል ላይ በመሆኑ ተማሪዎችን ለመቀበል የተለያዩ ቅድመ ዝግጅት ስራዎችን ማድረግ እንደሚያስፈልጋቸው መገንዘብ ያስፈልጋል ብለዋል። ለዚህም የትምህርትና ስልጠና ተቋማቱ ከሚመለከታቸው ባለድርሻ አካላት ጋር በመሆን አስፈላጊውን ሁሉ ቅድመ ዝግጅት እያደረጉ ይቆያሉ ተብሏል። አጫጭር ዜናዎች። ከለይቶ ማቆያ የሚያመልጡ የኮቪድ-19 ተጠርጣሪዎች። በጋምቤላ ክልል በኮሮና የተጠረጠሩ ሰዎች ከለይቶ ማቆያ እየጠፉ መሆኑን የጋምቤላ ክልል ጤና ቢሮ ማስታወቁን ዶቼ ቬሌ አስነብቧል። የክልሉ ጤና ቢሮ ምክትል ኃላፊ ዶክተር ኦጁሉ እንደተናገሩት በለይቶ ማቆያነት ከሚያገለግለው ከጋምቤላ ዩኒቨርሲቲ በተለያዩ ጊዜያት ያመለጡ ሰዎች ቁጥር 18 ደርሷል። ሰዎቹን ፈልጎ ማግኘቱ አስቸጋሪ እንደሆነ የጠቀሱት ኃላፊው ከመካከላቸው እስካሁን የተገኘ አለመኖሩን አስረድተዋል። የክልሉ ነዋሪዎች በሽታው የለም፣ መመርመሪያውን በትክክል አይመረምርም የሚሉና ሌሎች የተሳሳቱ አመለካከቶችን እንደሚያንጸባርቁ የገለጹት ዶክተር ኡጅሉ ሕዝቡ ስለ በሽታው ያለው ግንዛቤ አናሳ መሆን አሳሳቢ ደረጃ ላይ ይገኛል ብለዋል። አብዛኞቹ የኮሮና ታማሚዎች ምልክት ስለማያሳዩ ብዙዎቹ በሽታው የለም የሚል እምነት እንዳደረባቸው ዶክተር ኡጅሉ ተናግረዋል። በጋምቤላ ክልል እስካሁን በበሽታው የተያዙ ሰዎች ቁጥር 180 የደረሰ ሲሆን 54 ሰዎች ደግሞ በለይቶ ማቆያ ውስጥ እንደሚገኙ የዶቼ ቬለ መረጃ ያሳያል። የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ሂሩት ፍርድ ቤት ቀረቡ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባልና የሙያ ማህበራት ተጠሪ ሂሩት ክፍሌ መታሰራቸውን ያስታወቀው ፓርቲው ትናንት ረፋድ ላይ የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ችሎት የቀጠሮ ችሎት መቅረባቸውንም ገልጿል። ፖሊስ ሰኔ 23 ቀን 2012 ዓ.ም አዲስ አበባ ከተማ ውስጥ ሁከት እንዲከሰት አስተባብረዋል ብዬ ጠርጥሬያቸዋለሁ ብሏል። ተጨማሪ ምርመራ ለማድረግ የሰው ምስክሮችን ለመስማትና የተያዙ ኤሌክትሮኒክስ መገልገያዎችን ለመመርመር ተጨማሪ 14 ቀን ጠይቆ 10 ቀን ተፈቅዶለታል። ሂሩት በቤተሰብ የመጎብኘት ህገ መንግስታዊ መብታቸው እንዲከበር እና አልባሳትና ምግብ እንዲገባላቸው ትዕዛዝ ተሰጥቶ የነበረ ቢሆንም ፖሊስ ትዕዛዙን ለመፈጸም እስካሁን ፈቃደኛ አልሆነም ሲል ፓርቲው አክሎ ገልጿል። ከዚሁ ከፍርድ ቤት ጉዳይ ሳንወጣ የጁሃር የፍርድ ቤት ውሎ ምን እንደሚመስል እንቃኝ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት የአቶ ጀዋር መሐመድ እና በ9 ግለሰቦች እንዲሁም የአቶ በቀለ ገርባና የአቶ እስክንድር ነጋ አራት የምርመራ መዝገቦችን ተመልክቷል። በዚህም በአቶ ጃዋር መዝገብ ፖሊስ የጠየቀውን 14 ቀን ሲፈቅድ በዘጠኙ ተጠርጣሪዎች ላይ የ12 ቀን የምርመራ ጊዜ ፈቅዷል። ፍርድ ቤቱ በተጨማሪም በአቶ በቀለ ገርባ ላይ 11 ቀን እንዲሁም በአቶ እስክንድር ነጋ ላይ 13 ቀን ተጨማሪ ምርመራ ጊዜ መፍቀዱ ተገልጿል። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ከተከሰተው አለመረጋጋት ጋር በተያያዘ ከ2 ሳምንት በፊት በፖሊስ ቁጥጥር ስር የዋሉት የአቶ ጃዋር መሐመድን ጉዳይ የተመለከተው ፍርድ ቤት ተጨማሪ 14 ቀን ምርመራ ጊዜ ፈቅዷል። አቶ ጃዋር በፖሊስ ቁጥጥር ስር ከዋሉ በኋላ ለሁለተኛ ጊዜ ፍርድ ቤት የቀረቡ ሲሆን ፖሊስ የጀመረው ምርመራ ለማጠናቀቅ ተጨማሪ ቀናት እንዲሰጠው ፍርድ ቤቱን ጠይቋል። ይህንን ተከትሎ የጃዋር ጠበቃ ደንበኛቸው በዋስ ከእስር ቤት ውጭ ሆኖ ጉዳዩን መከታተል እንዲችል እንዲፈቀድለት ጠይቀው የነበረ ቢሆንም ፍርድ ቤቱ ፖሊስ ያቀረበውን የተጨማሪ የ14 ቀናት ምርመራ ጊዜ ጥያቄ ተቀብሎታል። በዚህ ጊዜ የተከሳሽ ጠበቆች ደንበኛቸው ምግብ ከቤተሰቡ የሚቀርብለት ቢሆንም ግንኙነታቸው በርቀት በመሆኑ ባለበት ከርቀት አይቶ የመለየት ችግር ቤተሰቦቹን በቅርበት እንዲያገኝ እንዳልተፈቀደለት ለችሎቱ አቤት ብለዋል። ፖሊስም ይህንን በተመለከተ በሰጠው ምላሽ ታሳሪዎችና ጠያቂዎች መካከል መቀራረብ እንዳይኖር የተደረገው የኮሮና ቫይረስ ወረርሽኝ ስርጭትን ለመቆጣጠር በወጣው ደንብ መሰረት መሆኑን ጠቅሶ ምላሽ ሰጥቷል። በተጨማሪም አቶ ጀዋር ታስረው የሚገኙበት ክፍል በቂ ብርሃን የሌለው መሆኑና መጸዳጃ ቤት የመጠቀም ችግርን በማንሳት አቤቱታ ያቀረቡ ሲሆን በተጨማሪም ደንበኛቸው ጥፋተኝነታቸው ገና ባልተረጋገጠበት ሁኔታ በተለያዩ መገናኛ ብዙኃን ምስላቸው እየቀረበ ዘገባዎች እንደሚቀርቡና ፍርድ ቤቱም ይህንን እንዲያስቆም ጠይቀዋል። ፍርድ ቤቱም ፖሊስ ለእስረኞች መጸዳጃ ቤትን በተመለከተና በማረፊያ ክፍሎች ውስጥ ያለውን ብርሃን በተመለከተ አስፈላጊውን ማስተካከያ እንዲያደርግ ያዘዘ ሲሆን በመገናኛ ብዙኃን ላይ ስለቀረበው አቤቱታም ጠበቆች ያላቸውን ተቋማት በስም ለይተው እንዲያቀርቡ አዟል። በዚህ መሰረት ፖሊስ ለምርመራ የጠየቀውን የ14 ቀናት ጊዜ ፈቅዶ ጉዳዩን ለመመልከት ሐምሌ 23 2012 ዓ.ም ቀጠሮ ሰጥቶ ችሎቱ አብቅቷል። የአቶ ጃዋር ጠበቃ ከችሎት በፊት የተናገሩት ከአቶ ጃዋር መሐመድ ጠበቆች አንዱ የሆኑት አቶ ቱሊ ባይሳ ከችሎቱ ቀደም ብሎ ለቢቢሲ እንደተናገሩት አቶ ጃዋርን ባለፈው ማክሰኞ አግኝተዋቸው እንደነበር ገልጸው ታስረው የሚገኙት ምድር ቤት ውስጥ መሆኑን ማረጋገጣቸውን ተናግረዋል። በማረፊያ ክፍሉ ውስጥም አነስተኛ ተፈጥሯዊ ብርሃን እያገኙ እንደሆነና ብርሃኑን በትንሽ መስኮት በኩል የሚገባ ብቻ መሆኑን እንደነገሯቸው ለቢቢሲ አረጋግጠዋል። ነገር ግን አቶ ጀዋር እና በቀለ ጨለማ ቤት ውስጥ ታስረዋል ስለመባሉ ሲያብራሩም የኤሌክትሪክ መብራት በክፍል ውስጥ መኖሩንና ችግሩ የተፈጥሮ ብርሃን አለማግኘታቸው መሆኑን ገልጸዋል። የጀዋር ቤተሰብ ምግብ ሲያደርሱላቸው የቤተሰባቸውን አባላት መለየት አለመቻላቸውን ከቤተሰቡ አባል ማረጋገጣቸውን አቶ ቱሊ ተናግረዋል።
ጃዋርን በምን ምክንያት መለየት እንዳልቻለ ጠይቄው ከቤተሰቡ አባል ጋር የሚገናኙት ከርቀት ቆመው እንደሆነና ድምፃቸውን ከፍ አድርገን ነው ጮኸን የምንነጋገረው፣ በዚያ ላይ ደግሞ ከክፍሌ የፀሐይ ብርሃን ወዳለበት ስወጣ አይኔ አጥርቶ ማየት አልቻለም ነበር ብሎኛል ሲሉ ጠበቃው ገልጸዋል። አቶ ጃዋር መሐመድ እና አቶ በቀለ ገርባ በአንድ ክፍል ውስጥ የሚገኙ ሲሆን አቶ ሐምዛ ቦረና እና አቶ ሸምሰዲን ጣሃ በሌላ ክፍል በጋራ ታስረው እንደሚገኙ አቶ ቱሊ ለቢቢሲ ተናግረዋል። አቶ ሸምሰዲን ጣሃ አቶ ጃዋር በቁጥጥር ስር በዋሉ በማግስቱ ቦሌ ሚካኤል ከሚገኘው የጓደኛቸው ቤት በቁጥጥር ስር የዋሉ ሲሆን በወቅቱ በጸጥታ ኃይሎች ድብደባ እንደተፈጸመባቸው አቶ ቱሊ አረጋግጠዋል። የሕክምና እርዳታ ለማግኘት በተደጋጋሚ ቢጠይቅም እንዳልተፈቀደለት እንደተነገራቸው አቶ ቱሊ ለቢቢሲ ገልጸዋል። አቶ ቱሊ ሸምሰዲንን ሲያገኙት አካሉ ላይ የደረሰበትን ጉዳት እንዳሳያቸው ተናግረው ደረቱ፣ ጎኑ ላይና እግሩ ላይ ጉዳት ደርሶ መመልከታቸውን ተናግረዋል። የጃዋር ጠባቂዎችና የጤና ሁኔታቸውን በተመለከተ የጃዋር የግል ጠባቂዎች ሶስተኛ ፖሊስ ጣቢያ ተብሎ በሚታወቀው እስር ቤት ውስጥ እንደሚገኙ አቶ ቱሊ አረጋግጠዋል። በእስር ቤት ውስጥ በኮሮና ቫይረስ መያዙ የተጠረጠረ ሰው መገኘቱን ተከትሎ ምርመራ ተደርጎላቸው ውጤቱን እየተጠባበቁ እንደሆነ ከጠባቂዎቹ አስተባባሪ መስማታቸውን አቶ ቱሊ ለቢቢሲ ተናግረዋል። ነገር ግን እስካሁን በቫይረሱ የተያዘ ሰው ስለመኖሩ የተረጋገጠ ነገር እንደሌለ ጠበቃ ቱሊ ባይሳ ለቢቢሲ ተናግረዋል። የተከበራችሁ የመንጎል ቤተሰቦች፣ አሁን ከደቡብ ክልል አደረጃጀት ጋርና ከሲዳማ ክልል አደረጃጀት ጋር የተያያዙ ዘገባዎች እንመለከታለን። በዘመናት መካከል እንደታዘብነው አንድ አገር በተለያየ ምክንያት እየደከመ ወይም እየፈረሰ ሲሄድ እጃቸውን የሚያስገቡ ባዕድ አገራት ቁጥር ቀላል አይደለም። ወደ ሀገራችን ፖለቲካ ስንመጣ ሁሉም የፌዴራል አባል ክልሎች እኩል ፖለቲካዊ ግንዛቤና ኢኮኖሚያዊ ደረጃ ላይ የሚገኙ አለመሆናቸው አያከራክርም። ለዚህም አንዱ ምክንያት ነገሮችን በሁለንተናዊ መልኩ አገለባብጠው የማያዩ፣ የሩቁን የቅርቡንና ዙሪያ ገባውን አጮልቀው የማያገናዝቡ በአድርባይ ሰዎች ነገሮችን የመገምገምና የመተንተን አቅም በሌላቸው በደካማ አመራሮች የተቋቋሙ በመሆኑ ነው። ከዚህ አንጻር ደቡብን አይነተኛ ምሳሌ አድርጎ መውሰድ ይቻላል። ደቡብን እንዳየነው እንደ ዋልታና ማገር ሆነው ካቆሙት ዞኖች ብሔረሰቦች ውስጥ አንዱ የሲዳማ ዞን ነበር። ሲዳማ በሕገ መንግስቱ አንቀጽ 47(2) መሰረት ዛሬ ዞን ሳይሆን ክልል ሆኗል። በሌላ አነጋገር ዞኑ ዛሬ ላይ የክልሉ አካል አይደለም፣ ክልልም ዞንም ሆኖ ራሱን ችሏል። ስለዚህ የደቡብ የክልልነት ጉዳይ አሳሳቢ መሆኑ አያጠያይቅም። ያለው አማራጭ እንደገና ማዋቀር መሆኑ ግልጽ ሆኗል። ነገር ግን ስላስፈለገ ብቻ ብድግ ተብሎ የሚተገበር ያለመሆኑን መዘንጋት የለበትም የሚሉ ወገኖች አልታጡም። ሌላው መጠየቅ ያለብን አሁን እየታሰበ ያለው የፌዴራል አባል ክልሎችን ወይም ፌዴሬሽኖችን እንደገና የማዋቀሩ ሀሳብ ለደቡብ ክልል ብቻ ነው ወይስ ሁሉንም ነባር ክልሎች ይመለከታል የሚለውም ሌላ ዋና ጥያቄ ሆኗል። ጠቅላይ ሚኒስትር ዶክተር አብይ ከደቡብ ክልል የፌዴራል የክልልና የዞን አመራሮች ጋር መወያየታቸውን ባሳለፍናቸው ቀናቶች ተመልክተናል። ጠቅላይ ሚኒስትሩ በክልሉ ለሚታዩ የጸጥታ ችግሮች በዋነኝነት የአመራሩ ችግር እንደሆኑ ነው የገለጹት። በውይይቱ ወቅትም በደቡብ ክልል ለተነሱ ጥያቄዎች የመፍትሄ ሀሳቦችና አቅጣጫዎች መቀመጣቸውን ኢዜአ ዘግቧል። ከዚህ ቀደም በተደረገው ውይይት በጥናት የቀረበው የክልሉ አደረጃጀት ወደ ፌዴሬሽን ምክር ቤት መመራቱም ይታወሳል። በተመሳሳይ ሰሞኑን በዲላ ከተማ የመከሩት የጌዲዮ ዞን ምሁራን አጥኚዎች የቀረበው ምክረ ሀሳብ ሕገ መንግስታዊ መሰረት የሌለው፣ የዞኑን መልክዓ ምድራዊ አቀማመጥን ያላገናዘበ ነው ሲሉም ተቃውመውታል። አሁን ያለውን የደቡብ ክልል በአራት ወይም በአምስት ቦታዎች በማዋቀር በፊት ወደ ነበረበት አደረጃጀት ይመለስ ቢባል እንኳን በቅድሚያ የሀገሪቱን ሕገ መንግስት ማሻሻል ይጠይቃል ማለታቸውን ዶቼ ቬለ ዘግቧል። አዲሱ የሲዳማ ክልል መንግስትም በይፋ ተመስርቷል። የመጀመሪያው የሲዳማ ክልል ርዕሰ መስተዳድር ሆነው የተመረጡት አቶ ደስታ ለዳሞ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ እንደገለጹትም የክልልነት ጥያቄ ያላቸው ከሲዳማ የትግል ሂደት ውጤቱን ብቻ ሳይሆን ውድቀትንም መማር አለባቸው ብለዋል። ሲዳማ ሲታገልለት ለነበረው ጥያቄ በአግባቡ ምላሽ አግኝቷል። ምላሽ በማግኘቱም የራሱ የሆነ መንግስት አቋቁሟል ነው ያሉት። በተሰጣቸው ኃላፊነትም ክልሉን ለመምራት ዝግጁ መሆናቸውን ገልጸዋል። በመጨረሻም ኢትዮጵያውያን ስደተኞች በየመን ከፍተኛ ችግር ላይ መሆናቸው ተገለጸ። በአስር ሺዎች የሚቆጠሩ ስደተኞች በየመን እንቅስቃሴያቸው ተገድቦ በችግር ላይ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት አስታወቀ። ከእነዚህ መካከል አብዛኞቹ ኢትዮጵያውያን መሆናቸው ተገልጿል።
ዓለም አቀፉ የስደተኞች ድርጅት እንዳለው ባለስልጣናት ቢያንስ 14,500 የሚሆኑ ኢትዮጵያውያን ስደተኞችን መሰረታዊ የጤናና የንጹህ አገልግሎት በማያገኙበት ሁኔታ እንቅስቃሴያቸው ተገድቦ በከፋ ችግር ላይ እንዲወድቁ አድርገዋቸዋል። አገሪቷ በወረርሽኙ ሳቢያ ድንበሮቿን በመዝጋቷ ስደተኞቹ ያለ ፈቃዳቸው ወደ አደን፣ ማሪብ፣ ላህጅ እና ሰዓዳ እንዲሄዱ መገደዳቸውንና በእነዚህ ቦታዎች በአስከፊ ሁኔታ ላይ እንደሚገኙም ድርጅቱ አትቷል። ስደተኞቹ ቫይረሱ እንዳለባቸው በማሰብም መገለልና ጥቃት እንደደረሰባቸው ድርጅቱ ገልጿል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜናዎች በዚሁ አበቁ። መልካም ጊዜ።